ግን ከሱ ጋር ነው መሄድ የምፈልገው እና አሁን ልሄድ አስቤያለሁ። እንግዲህ ቅር እንዳይልህ እሺ።
ቅር አይልም። እኔ ያሳካልሽ ፈጣሪ ወንድምሽን በሰላም አግኘ ነው የምልሽ። ደግሞ እንደምትገናኙ ያው ቪዲዮ ትቀርጫለሽ ብዬ አስባለሁ።
የምር አንተ ሲደብርህ ደስ አይልም።
ዝም ብሎ ደብረኝ።
ለምንድን ነው የሚደብርህ?
ማለትማ እንደ ቀልድ አልፈልጋችሁም ስትይ፣ እኔ ግን ጓደኝነታችን እንደዚህ ነው የማስበው።
አንተ ሲጀመር እንዲደብር አልፈልግም እኮ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው።
ሰላም ሰላም ሰላም፣ ውድና
የቢኒ ግሬስ family ዎች
እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ትንሽ ዛሬ ያው ባልሰሞኑና
በጣም ጠፋንባቸው family ዎች፣ ማለት በጣም ጠፍተናል። በጣም ይቅርታ። ያው እኔም ጥሩ mood ውስጥ አልነበርኩም። ከዛ ደግሞ ታመምኩኝ። በጣም በቃ ጨጓራዬ እንዴት ነበር
የሆነው? እሷ አመማት፣ እኔ ደግሞ እግዜር ይማርሽ በማለት በማስታመም ትንሽ ቀን ገፋል። እንደዚህ
እውነት አሁን ተሞሽሬ አይደል የወጣሁት።
ዛሬማ እንደዚህ አምሮባት ተመልሳለች። ትንሹ አበባዬ
የምር ማለት ነው የምነግራችሁ ቢንዬ እውነት በጣም ነው የማመሰግነው። ያስተካከልክልኝ ነው። ያው ቢኒ የኔ ነገር ያሳስበዋል እና በጣም መልካም ሰው ነው እውነት። ሰሞኑን የነበርኩበት ያው ሁላችሁም ታውቃላችሁ፣ ጥሩ mood ውስጥ አልነበርኩም። ግን እግዚአብሔር ይመስገን ቢኒ ተጨንቆ ምናምን በቃ እውነት ምን ልበላችሁ በቃ ከጓደኛ በላይ ነው እሱ እና እኔ ስለ ቢኒ ይሄ እንዲህ ብዬ ልናገር አልችልም። እቤት ተኝቼ የነበርኩ ልጅ ወስዶ ፀጉር ቤት ፀጉሬን አሰርቶ ቪዲዮ አልያዝንም። ያው እኔ ጥሩ mood ውስጥ ስላልነበርኩኝ ቪዲዮ አልያዘም። ፀጉር ቤት ሁላ እኮ ወስዶኛል።
አምሮባታል ደግሞ
ሁሉ ነገሬን በቃ ፏ ብዬ ምናምን ቢኒ ነው ወስዶ በቃ እንደዚህ አይነት mood ውስጥ እንድትገቢ አልፈልግም፣ ራስሽን እንድጥይ አልፈልግም።
እኔማ በቃ የሆነ ሰዓት ላይ ማለት ነው ተናድጄ ወጣ ልመታሽ ነበር። የት ነበር ከ mother የደወለችልኝ ሰዓት ወይ ቢኒያም እንዴት እንደተናደድኩኝ ማለት ነው። ብቻ አለፈ፣ ወደ ኋላ አልመለስም።
ለበዓልም ደግሞ ስላልሰራ ብዙዎቹ ቅር ብሏቸዋል። በጣም ይቅርታ፣ በዚህ ምክንያት ነው። በጣም እኔ አሞኝ ነበረ፣ ጨጓራዬን በጣም ታምሜ ነበር። በጣም ነው የሚያመኝና በጣም ታምሜ ነበረ። ከዛ በኋላም ከቤት በቃ ቪዲዮ ልንሰራለን ብለን ብዙ ነገር አስተካክለን ነበረ፣ ሳንሰራ ቀርተናል። በጣም ይቅርታ። ነገር ግን በቀጣይ በዓላቶች አንቀርም አይደል?
አንቀርም።
ፏ ብለን ነው የምንሰራው።
ደስተኛ ሆነን እንመጣላችኋለን።
እውነት እና ምንም ነገር ችግር ሁላ ቢያጋጥመን የእነሱ ፍላጎት ስላወኩኝ በቃ ምንም ነገር እንዲያግተን እንዲይዘን አልፈልግም። እኔ ራሴ
አብዛኞቻቸው በቃ በዓል እዛ ስለሆነ የእኛን ደስታ ምናምን ማየት ይፈልጋሉ። ያለውን ክብረ አከባበሩ ምናምን ማየት ይፈልጋሉ። እና እኛ ደግሞ በጣም ይቅርታ ቤተሰብ
ግን አስበን ነበር ለመስራት እውነት በደንብ ነው ፕላን አድርገን የነበረው። ግን ደግሞ እኔ ለበዓል ያው በወንድሜ ምክንያት ትንሽ ይሄ በዓል ለእኔ ጥሩ አልነበረ፣ በጣም ደብሮኝ ነበር። ግን ደግሞ እንሰራለን ብለን ነበረ፣ በቃ ሳንሰራ ቀረን። በእኔ ምክንያት ነው፣ በጣም ይቅርታ። በቀጣይ ግን ቪዲዮም እንሰራለን፣ አንቀርባችሁም። እና እኛን የምትወዱን ሰዎች የተጨነቃችሁ በጣም እውነት ከልብ እኔ ዝቅ ብዬ ይቅርታ መጠየቅ የምፈልገው እና በጣም ይቅርታ።
አይ normally ይቅርታ ሁላ እኮ መጠየቅ አይጠበቅብሽም። ያ የአጋጣሚ ጉዳይ ነው። በአንቺም እኮ አብዛኛው ሰው አልፈረድም። እንደውም ከጎኗ አትለያት ምናምን ነበር እያለ ነው የነበረው ቤተሰብ። ያው ወደሽ ያመጣሽው ነገር አይደለም።
በእርግጥ
ያው እኛ ሰዎች ስንሆን ደግሞ ደስተኛ ሳንሆን በዓሉን አከበር ነው ምንም ነገር ደስ አይልም። ከውስጥሽ የሆነ ደስ ብሎ ሳታከብሩ እና ቤተሰብ በዚሁ አጋጣሚ እረፍቱም ቢሆን እንኳን
ለጌታችን ለመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እና
እኛም እንኳን አደረሰን እንኳን አብሮ አደረሰን የሚል comment ላይ በብዛት ይኖራል ብዬ
አስባለሁ። ስላረፈድን በጣም ይቅርታ። ያው ቢረፍድም ግን ደግሞ አንዳንዴ ሰው ስትሆኑ ብዙ ምክንያቶች፣ ብዙ አጋጣሚዎች ስለሚያጋጥም ነው። በዚሁ አጋጣሚ ደግሞ ቢኒን እስኪ 50,000 እናስገባው ባካችሁ፣ subscribe አድርጉ። Subscribe ሳታረጉ በጣም ብዙ ሰዎች ቪዲዮአችንን ታያላችሁ እና subscribe አድርጋችሁ የደውሏን ምልክት ሁሌም እኛን የምትወዱን በቃ ለኛ ቦታ ያላችሁ ሰዎች ሁሌ ደግሞ ቪዲዮ እንዲደርሳችሁ notification የደውሏ ምልክት ጫን አድርጉና ሁሌም ይደርሳችኋል። እንደገና ደግሞ subscribe አድርጉት፣ አበረታቱን። ያለ እናንተ ማንም የለንም። እድሜ ለእናንተ፣ ብዙ ነገር አድርጋችሁልናል። ያው ስንደክም ለምን ደከማችሁ በርታ በሉ፣ ስንበረታ ደግሞ እያበረታታችሁን ከጎናችን አለው ለምትሉን ፈጣሪ አለው ይበላችሁ እና በጣም ነው family ዎች የምወዳችሁ። እኔ ደግሞ አሁን በጣም ደስተኛ ነኝ። ያው ብቻ እግዚአብሔር ይመስገን አሁን ላይ እውነት በቃ ከዛ ስሜት ወጥቻለሁ። ወንድሜን በተረጋጋ መልኩ ከእናንተ ጋር ሆኜ የምፈልገው ይሆናል አይደል? ፍለጋውን አላቋረጥንም፣ ግን ቪዲዮ እንሰራላችኋለን። ያው ከተገኘ ለእናንተም በቪዲዮ ይዘን የምንመጣ ነው የሚሆነው። አንዳንድ ምንጮች እኔ ጋር እየደረሱ ስለሆኑ እኔም አልተኛሁም፣ እየፈለግኩ ነው ያለሁት እና ለተፈጠረው ነገርም ይቅርታ ጠይቃችኋለሁ። እና ቢንዬም ናፍቆኝ ነበረ። ያው ሁሌ እንገናኛለን፣ ግን በቪዲዮ ደግሞ ከተገናኘን ቆየ። እንደዚህ ስቃድ ራሱ ከሳኩኝ ቆየ።
በቃ ሳቅሽ ነበር የናፈቀኝ ከምንም በላይ። በቃ የእሷ ሳቅ ቤተሰብ ከምንም በላይ ያስደስተኛል። እውነት ለመናገር የሆነ ስታለቅስ ሁላ እንዴት እንደከፋኝ፣ ውስጤ እንዴት እንደተረበሸ፣ እግዚአብሔር እቤት ሁላ ሄጄ በቃ መረጋጋት ነው ያቃተኝ። ስለ አንቺ እያሰብኩ እኔም ያለ እንቅልፍ ለቀሽ
አይዞህ ሲለቀኝ አያቸው አቅም
ምን ያክል ቤተሰብ ያለ እኔ
አይ
አሁን አክብሪኝ፣ ቦታ ስጪኝ ቤተሰብ።
አይ አቅም አጥቼ ነው።
እንደዚህ ስትስቂልኝ ነው እንጂ።
ኧረ ስቃለሁ በቃ ቤተሰቦቼም እንዲያዝኑ አልፈልግም። ሰው በቃ ሰው በተረጋጋ በጣም ብዙዎቹ እውነት ከህይወት ልምዳቸው እየደወሉ በቃ ብዙ እግዚአብሔርን በዚሁ አጋጣሚ የተማርኩት ነገር ለካ በሆዱ ሰው ብዙ ነገር ይዛል። እግዚአብሔርን በጣም ብዙ ሰው የህይወት ልምዱን ሲያካፍለኝ ነበር። በበዓል ቀን በሞት ያጡት ቤተሰብ እንዳለ እውነት የምሬ ነው። ግን በቃ ደስተኛ መሆን እንደውም
እኔም አውቃለሁ። ግን እንደዚህ እውነት ለመስቀል ምናምን ሲመጡ እህት ወንድማሞች ሆነው ምናምን ወደ አገር ቤት እየገቡ መኪናው ተገልጦ ነው ሙሉ ቤተሰብ አስበሽዋል
አለና በዚህ አጋጣሚ በጣም እንደዚህ የሚያሳዝን ታሪኮች ያሏቸው ቤተሰቦች አሉ። የእኔ ደግሞ ከዛው አንጻር ሲታይ ምንም ማለት አይደለም። ወንድሜን አፈላልጌ ማግኘት እየቻልኩኝ እንደዚህ ማድረጌ እውነት እንደዛ መሆን አልነበረብኝም። ያው ስለተሰማኝ ነው። ግን ደግሞ ብዙዎቻችሁ አስተምራችሁኛል። እውነት ከልቤ ነው የማመሰግነው። በጣም ብዙ ሰው የህይወት ልምዱን እየነገረኝ በጣም ብዙ ጠንካራ ሰው አለ። ለካ በውስጡ ሰው ለብሶ እንደዚህ ሲታይ ሰው እንትን ይመስላል፣ ግን በጣም ላውራበት እንጂ አሰራው ብሎ ይወዘውዘኛል።
ምን ችግር የኔ አይደል እንዴ? አውሪ አንቺ።
እና በጣም ብዙ ሰዎች እውነት አንተ ብትሰሻለሽ እሺ፣ ከኋላ ሲሆን ግን ቤተሰብ እኔ አላምነውም። የማላምንበት ምክንያት ለምን መሰላችሁ? ቢኒያም ተንኮል እየሰራ ነው የሚሆነው። የሆነ ነገር እየገመደኝ ነው። ምንድን ነው የምትገምደኝ?
ዝም ብለሽ አውሪ እስኪ።
ያሟል እኮ የኔ ፀጉር አይደለም። አረ ቢኒያም ያማል፣ እግዚአብሔርን ያማል፣ ያማል።
እና ቤተሰብ
ምንድን ነው እያወራ ነው? ትልልቅ ሰዎች ሲያወሩ ህጻናቶች ጣልቃ መግባት የለባቸውም። እኔ ራሴ እግዚአብሔርን እንዴት ልሳማቸው? እሱ ህፃን ልጅ ለማጫወት
አብዛኞቻችሁ ያው ሴት ትሆናላችሁ ብዬ አስባለሁ። ወንድ ልጅ ደግሞ ሲስማቸው ነው ደስ ይላቸዋል አብዛኞቹ።
ሴትም እህታችሁ እኔ ደግሞ ስስማችሁ ማለት ነው ጉንጫቸውን ይዤ እና በቃ ደስ የሚል ኧረ እኔ ስስም ነው እኔ ስስማቸው ነው ደስ የሚላቸው።
እኔ ስስማችሁ ይሻላል።
እና ቤተሰብ ደግሞ በጣም ደስ ያለኝ ነገር ቢኒና ፈረንጁ ከአጠገቤ ሆነው እውነት የምሬ ነው። ፈረንጁዬንም በዚሁ አጋጣሚ በጣም ወደው ጓደኛዬ ነው። ፈረንጁን ቢኒዬ በጣም ነው የማመሰግነው። ዛሬ እንግዲህ ፈረንጁ በሆነ አጋጣሚ አልተገኘም፣ ለዛ ነው ከኛ ጋር ያልመጣው እና ፈረንጁን በጣም የሚገርም እውነት ሳዝን አዝኖ አጠገብሽ አለሁኝ ብሎኝ እና በጣም ነው ደስ ያለኝ። ግን ደግሞ አዲስ ነገር አለ። አዎ ፈረንጁ ወንድሜ ነው እንዴ ወንድሜ ነው። ዛሬ በጣም ደስ ብሎኛል። ይኸው ስስቅ ምናምን አልተቻልኩም።
ዝም ብለሽ ነው
ፀጉሬን ተሰርቼ በቃ ወዝ
ይሁን ነገርማ አለ። ከዛ ባሻገር ራሱ ይሁን ነገር
አለ፣ surprise አለኝ።
እኛ እንደዚህ ደባብሮ
እና ለምን ደብረን እያለሁ
ቤተሰብ አታዝናናኝ። በቃ እሷ ካለች መጉላላት
ምንም ማጉላላት
ትርፉ መጉላላት ነው። Prank ስታደርግ ማጉላላት። እስኪ እኔ አንድ ቀን ያዝናናችን ቤተሰብ ከቪዲዮአችን አንድ ቪዲዮ ካለ
አዝናናለሁ። አሁን ደግሞ የሚያዝናና ቪዲዮ ነው የምነግርህ።
እሺ፣ የሚያዝናና
ቪዲዮ አልኩህ፣ የሚያዝናና ነገር ነው ይዤ የመጣሁት።
እኔ ደግሞ ቪዲዮ
ወንድሜን አገኘሁት።
አገኘሁት? አቀልድ ይችላል።
አላገኘሁትም እኮ በአካል፣ ግን ደግሞ ያለበትን ከሰው ሰው ከሰው ሰው እያጣራው ነው። እና ሌላ ሀገር ነው፣ እዚህ ሀገር አይደለም ያለው። እና በጣም ደስ ብሎኛል።
እኮ ቦታው ነው የት ነው
ቦታው? ቦታው ብቻ እዚሁ አካባቢ ሆኖ ግን ራቅ ይላል።
እዚህ ቡታጀራ?
ኧረ ቡታጀራ አይደለም፣ ሌላ ሀገር ነው።
እሺ።
ሌላ ሀገር ነው። እና family ዎቼ ልሄድ ነው፣ ሰሞኑ እሄዳለሁ። ቀጣይ ሳምንት ውስጥ እሄዳለሁ። ምክንያቱም በደንብ ሳላረጋግጥ ቸኩዬ አይደለም የምሄደው። እና ብቻ የሆነ ፍንጮች አሉ፣ እግዚአብሔር ይመስገን። ወንድሜ ምናምን ብዬ እግዚአብሔር በባዶ እንትን አላለኝም። ፍንጮች አሉ። ወንድሜም ሊሆንም ላይሆንም ይችላል፣ እግዚአብሔር ነው የሚያውቀው። እና
ከየት አገኘሽ መረጃውን?
በሰው ሰው እንዴ፣ እናቴ አፈላልጋ ምናምን የድሮ የእሱ ቤተሰቦች ምናምን የእሱ ቤተሰቦች በእናቱ በኩል ምናምን ተፈላልጎ ነው። እና ገና ነው እንደዚህ normal በጣም family ው የእሱ አላገኘውም፣ ግን እንደዚህ ሀገር ነበሩ ምናምን የሚባል ነገር ነው። እኔ በጣም ደስ ብሎኛል ቢንዬ፣ በጣም ነው ደስ ያለኝ እግዚአብሔር።
እስከ ዛሬ ስንደግምለት ራሱ የነበረው ጉዳይ አይደል? በጣም ደስ ያለኝ።
ደስ ብሎኛል ቢንዬ።
እንኳን ደስ ያለሽ። እና መች ለመሄድ አሰብሽ?
አሁን ቀጣይ ሳምንት ውስጥ ምናምን አስቤያለሁ።
መች ለመሄድ አሰብሽ?
ቀጣይ ሳምንት ውስጥ ግን ደግሞ ቢንዬ ካንተ ጋር አልሄድም።
እኮ ቀጣይ ይሄኛው ሳምንት እንዴት?
ካንተም ከፈረንጁ ጋር አልሄድም። ሌላ ሰው ነው የሚወስደው።
ማን?
ሌላ ሰው፣ ከሌላ ሰው ጋር ነው የሚሄደው።
ቤተሰብ ነው?
አይ፣ ቤተሰብ ያልሆነ ሰው ነው፣ ወንድ ነው።
አውቀሽ ነው።
የምር።
የምር?
በዛው አጋጣሚ ሰው መተዋወቅ ምናምን አዳዲስ ሰው መተዋወቅ አለብኝ አይደል?
እሱማ ተዋዋቂ፣ ግን እኛን ጥለሽ ወንድምሽ የምታገኙ ለምን?
እናንተን ጥዬ እኮ አይደለም፣ ግን ደግሞ እሱ በደንብ ያግዘኛል ብዬ ነው ልጁ ማለት ነው።
የምርሽ ነው? አቀልጃ አውቀሽ።
የምሬ ነው።
የምሬ ነው። እኛ ምንም አናደርግልሽም።
አዎ፣ ምን ታደርጉልኛላችሁ? እዚህ ያለ ያው
ሲጀምር አውቀሽ።
ለምን አውቄ እንደዚህ እንትን የምለው? በቃ ከሌላ ሰው ጋር ሄጄ ወንድሜ ላገኘው ነው እና ያንን ወንድሜ ማግኘት አለብኝ።
እኛን ጥለሽ
ያ ሰውን በጣም ሲጨነቅ ስለነበረ ለዛ ነው።
እኮ ሊጨነቅ ይችላል። እኛ ሊጨነቅ ነው።
ተጨንቃችሁ
እና ታዲያ?
በቃ እኔ እንደዛ ነው የምፈልገው።
እሺ፣ ግን እኔ normally ያው ከወንድምሽ ጋር ብትገናኙ ደስ ይለኛል። ለምን እኔ እሺ ልሄድ አልፈለግሽም?
በቃ አልፈለግኩም፣ ፍላጎት አይደለም። በቃ ያ ሰው አዲስ ሰው ነው በህይወቴ ምናምን እና ከእሱ ጋር ብሄድ ደስ ይለኛል ብዬ ነው። ጉዞዎችንም ምናምን
ጭራሽ አዲስ ሰው እኛ ማናውቀው።
አታውቁትም።
እኮ ማን ነው?
አታውቀውም አልኩህ አይደል እንዴ?
እኮ ስለማላውቀው እኮ ነው የነገርኩሽ።
ግዴታ ማወቅ አለብህ።
አይ የለብኝም እኮ፣ ግን በቃ ማወቅ ባውቀው አይከፋም።
በቃ ልጁ ተመችቶኛል። ሲጀመር በጣም ደስ የሚል ሰው ነው። ብታይ ደግሞ ቆንጆ ነው።
አትቀልጂ።
እውነት።
ከኔ ይበልጣል፣ ከኔ ይበልጣል።
ኧረ አንተ ከአንተ በጣም ነው የሚበልጥ እጥፍ። ምንድን ነው እሺ የምትለው?
አይ ምንም፣ ምን አልኩ?
ምንም። እና በቃ ልንገርህ ብዬ ነው።
ደስ ካለሽ ትችያለሽ፣ ግን
በዚሁ ቪዲዮ እንስራ ከሰራን ያው ምናምን ስትለኝ በዚሁ አጋጣሚ
እኔ የምፈልገው በዚሁ አጋጣሚ ቤተሰብ የወንድምሽ መገናኘት ከረጅም ዓመት በኋላ ከነበርሽበት ሀዘን መውጣት ከማንም ሰው መሄድ ትችያለሽ። ግን ይበልጥ ደግሞ ከኔ ጋር ብትይዢ ደስ ይለኝ ነበር። ለምን ብትይ በሰዓቱም ስለተጨነቅኩ እና ደግሞ እየፈለኩትም ስለነበረ።
አዎ ስለተጨነቃችሁልኝ እኮ በጣም ነው የማመሰግነው። በቃ አንተም ፈረንጁን በጣም ነው የማመሰግናችሁ። ግን ደግሞ
ቀለል አድርገሽ አልፈልጋችሁም ስትይኝ እኮ normal ነው።
ያጋጥማል።
Normal ነው። መች እና መች ነው ለመች ነው የምትሄጂው?
ሰሞኑን ቀጣይ ሳምንት ብያለሁ።
ቀጣይ ሳምንት አሪፍ ነው።
እንዴት ነው አሪፍ? መቀመጥ ፈለግ?
እኔ አዎ፣ ትንሽ መቆም ትችያለሽ፣ መቆም ትችያለሽ።
ለምን ነበረ?
የምር አንተ ሲደብር ደስ አይልም።
ዝም ብሎ ደብር።
ለምንድን ነው የሚደብር?
ማለት እንደ ቀልድ አልፈልጋችሁም
እና አልፈልጋችሁም እኮ አይደለም ያልኩት፣ ግን በቃ አዲስ ሰው ማወቅ አልችልም።
ትችያለሽ። እኔ እኮ አትወቂ አትሂጂ አላልኩም።
እና
ከኛ ጋር እኮ ከኛ ጋር እኮ መሄድ ይችላል።
ከዛ አብረሽኝ ትሄጃለሽ። እኔ ወደዛ ማለት ብዙ የጉዞ ታሪክ አለው እና ብዙ ያውቃል እንደዚህ ስለ ሀገሮች ምናምን እና ስለሚያውቅ ብዬ ነው።
እኔ መቼ እሄድ አልኩኝ? እሱ እኛ ለምን አንሄድም ያልኩት እንጂ ሌላ እኮ እሱ መምጣቱ ለምን መጣ አላልኩም።
አንተ ለምንድን ነው የምታኮርፈው?
ለምን አይደብረኝም? አንቺ ምን ሆነሽ?
እና ቤተሰቦቼ እኔ በቃ ግን ከሱ ጋር ነው መሄድ የምፈልገው እና አሁን ልሄድ አስቤያለሁ። እንግዲህ ቅር እንዳይልሽ።
እንግዲህ ቅር አይለኝም። እኔ ያሳካልሽ ፈጣሪ ወንድምሽን በሰላም አግኝልሽ። ደግሞ እንደምትገናኙ ያው ቪዲዮ ትቀርጫለሽ ብዬ አስባለሁ። ቪዲዮ አለ።
ምክንያቱም ሳዝን ማለት አላው ገና እኮ የተረጋገጠ ነገር አይደለም። እውነት ለመናገር ሳወራ እኮ አሁንም ይከፋኛል፣ ግን ማዘን ስለሌለብኝ ብዬ ነው። ግን ገና ነው የምናፈላልገው፣ ገና ብዙ process አለው።
እሺ ሁሉ process እያለው ነው ብቻሽን መሄድ የምርሽ ነው ተሹ? እኔ ግን ጓደኝነታችን እንደዚህ ነው የማስበው።
አንተ ሲጀመር እንዲደብር አልፈልግም እኮ፣ ግን ደግሞ ማለት ነው ከአንዳንድ ያጋጥማል። እንደገና ደግሞ እኔ አዳዲስ ሰው ማወቅ አለብኝ።
ያኔ መቼ አትወቂ?
ሌላ ሰው ላግዝሽ ሲለኝ እሺ ልታገው?
እኔ አግዝ ብያለሁ። እኛ ለምን አንሄድም ነው እንጂ ያልኩት እኮ። ማንም ሰው ሲጀምር ሰው እንዲረዳን አይደል እንደ ቪዲዮ የቀረጸ ቢያንስ ያለበት ቦታ እንዲገኝ ነው። እና እኔ መቼ አያገዘን ብያለሁ።
በቃ ልጁ ደግሞ በቃ ማገዝ ከዛ በኋላ ሌላ እንደዚህ ጓደኞች አሉ ስል አይ ከጓደኞች ጋር ሳይሆን ሁለታችን ማግኘት በቃ እኔ መርዳት ፈለገ።
እኮ ለምን እኔ እኮ እኛ እያለ መርዳት አይችልም?
ይችላል።
እና ታዲያ
አረ በቃ ቢኒዬ ተነስና በቃ በጣም ተነሳ፣ ተነስ፣ ተነስ፣
ለምን?
ተነስ።
እዚሁ ነው።
ቢኒ ደግሞ ተነስ፣ ተነስ፣ አንተ ተነስ።
እዚሁ ነው።
የምር ቤተሰቦች እኔ ቢኒን ሲከፋው አልፈልግም እና ልጁ ከፈለገ ጥንቅር ይበል። እኔ የምፈልገው ቢኒያምን ነው። Prank አድርጌያለሁ እና ተነስ።
የምርሽ ነው?
የምሬን ነው።
ጌታ አይደለም።
እውነት
እኔ ለማጽናናት ምናምን።
ኧረ አይደለም፣ የምሬን ነው። ስቀልድ ነው። ተነስ። ወይኔ አንተ እኔ የምሬን ነው፣ ስቀልድ ነው። እግዚአብሔርን ስቀልድ ነው።
ማርያም በይ።
ማርያምን ስቀልድ ነው። አንተ ያማል ረዘምኩ እንደዚህ እና ስቀልድ
በዚህ ሰዓት ምን አመጣው? ይሁሉ ተንኮል
ነው። ተሸከመ የምር እንዳለው አይደለም፣ አይደለም፣ ቢኒ።
ልገልብጥሽ እንደዚህ? ለምኝ እሺ።
እለምንሃለሁ በእናትህ በእግዚአብሔር በጭንቅላቴ ነው የምተከለው።
እኮ በእናትህ። ሰው እንዴት ነው የምትከብጂው?
የምር እንክብካቤ ሰሞኑ የአንተና የፈረንጅ ውጤት።
በዛብሻ ወፍራለች ቤተሰብ። እኔን አከሳችኝ፣ እሷን ተሸክሜ ተሸክሜ።
እንዴ family ዎች የምር አሞኝ ነበረና ይሄ ጁስ ሚሪንዳ ምናምን እያመጡ።
እሺ ስንት አመትሽ ነው?
እኔ 1 አመቴ።
1 አመትሽ? የምር ግን 1 አመቷ ራሱ ማለት ህፃን እኮ ናት።
እኔ ኧረ ህፃን አይደለሁም።
አንዳንድ ነገርሽ ህፃን ነው የሚመስለኝ ቤተሰብ። በዚህ አጋጣሚ የምሬን ነው።
እሺ ውስጥሽ ላይ ነሽ ሽማግሌ ነሽ ትለኝ የለ?
እኮ አይደለም እኮ ህፃንና አሮጊት
አልወርድም አልወርድም። የምር
እና ህፃንና አሮጊት አንድ አይደሉም። ልዩነት አለው ቤተሰብ።
ዝም በሉ።
አሮጊትም ልክ እንደ ህፃን አንዳንዴ ያው ያረጋቸዋል። ህፃንም ደግሞ በባህሪው ህፃን ነው። አንቺም ደግሞ ልክ እንደ
አሁን አወደኝ ሰው እያየኝ ነው፣ ፈራለሁ የምር።
ኧረ እኔ እየከበደኝ
ግን ደግሞ ይመቻል፣ ተመችቶኛል የምር።
እና ታዲያ የቢኒ ወገብ እኮ ነው ቤተሰብ።
እሺ አወደኝ። ኮሻኮሽ ነገር አለ። ምንድን ነው ኪስ ውስጥ ያለው?
ምንም።
የምር?
ምንም ማለት
የሚበላ ነው።
የሚበላ ነው።
Appetizer ኤ ሰሞኑ ማለት ነው ስላልበላሁበት ተከፍቷል።
አቀልጅ ያ ቤተሰብ ግን አስቸግራኝ ምግብ አልበላም፣
ጠጪ አልጠጣም።
የምር እኔ እሷ ለመከባከብ ያደረግኩት ጥረት እና እሷ ደግሞ ቅድም የመለሰችልኝ መልስ አታ አስፈልገኝ
አላልኩም፣ አልወጣኝም አልወጣኝም።
ብለሻል። ቅድም አላልሽም?
አልወጣኝም።
አልወጣኝም።
ግን prank አረኩ አርጌያለሁ አላረኩ?
ጌታን ተሰርቶልሻል።
የምር ከፋ።
ጌታን እኔ ደግሞ በጣም
ሲጀመር እንዴት ነው አንተንና ፈረንጁን ትቼ አልሄድም። የሆነ በህይወታችሁ ችግር ካላጋጠማችሁ በስተቀር ትቻችሁ የትም አልሄድም።
ከፋኝ።
በጣም ወዳችሁ ጓደኞቼ
ማንም እኮ ከኛ ጋር መምጣት ይችላል። እኔ መምጣቱ አይደለም ያስቀየመኝ፣ ግን እኛ አለመሄዳችን።
ችግር የለም፣ አብረን ነው የምንሄደው። ታስረዝመው እኔ እኮ አፍንጫዬ በቂ ነው፣ በቂ ነው። ከዚህ በላይ ከረዘመ አስፈራለሁ።
ሁሉ ነገርሽ ለነገሩ በቂ በቃ በቂ በቂ አድርጎ ነው የሰጠሽ።
በቂ ነው።
ስታምሪ እኮ።
አረ
የምር።
የምርሽ ከረበ ነው።
ለምን ታምሪ?
አይ እንደዚህ አትበለኝ የምር።
እንደዚህ ነይ እሺ፣ ወደዚህ
እኔ እሽኮረመማለሁ እሽኮረኮማለሁ ነው የሚባለው።
ማንም እንዳያይብኝ እንደዚህ ልደብቅሽ።
ለምን?
አይ እኔ ማንም እንዳያት አልፈልግም። ደግሞ እየቀናሁ ነው ሰው ባየው ቁጥር።
ኧረ እባክህ ለምን ብቅ ነው? ለምን ትቀናለህ? ጓደኛ አይደለ እንዴ?
የሆነ ሰው መጥቶ እቅፍ ሲያደርጋት ምናምን ቅር ይለኛል።
ኧረ በቃ አላቅፍም። አንተ የሚደብርህ ከሆነ።
አታቅፊ፣ ማንንም እንዳታቅፊ በቃ።
እሺ። የምትሰጠኝ ነገር ስጠኝና ልሂድ።
እሺ ገምቺ እስኪ ምንድን ነው?
አበባ።
በጣም ከዚህ በፊት ሰጥቼሻለሁ።
አበባ።
ከዚህ በፊት ሰጥቼሻለሁ እና ደግሞ በጣም ትወጂዋለሽ።
አበባ ነው። አበባ።
አይደለም፣ ከአበባ ነገር ሰዓትም አይደለም።
ሰዓት።
ከሚበሉ ነገሮች።
ብስኩት።
ብስኩትን ሰጥቼሽ አውቃለሁ።
ቸኮሌት።
ቸኮሌት ለምን ግን ቸኮሌት
ይጠላል እንዴ family? ይጠላል። ኦ ኦ ኦ ኦ ኦ ደግሞ ደስ ሲል።
እሱማ ደስ ይላል በጣም ቤተሰብ።
በዚሁ አጋጣሚ የቸኮሌት ፍቅሬ በጣም ከመውደድ የተነሳ የሆነ ቀን expired ያደረገ ምናምን ሰው ሰጥቶኝ ከዛ ልበላው ስል date ማየት አለብህ እና date ኡን እንየው። በዚህ አጋጣሚ date ኡን እሺ ቤተሰቦች፣ 10ኛ ወር 25 2025 ነው። ግን ደግሞ ገና አሁን January ላይ አይደለን ያለነው፣ 9 ወር አለ። ደግሞ ሲያምር የሆነ ሮዝ ነገር ነው።
ክፈትልሽ።
ሰማ ጓጓ ለሁለት ነው አምበላ ብቻዬን።
እኔ ቸኮሌት አልወድም። ባይሆን ካሜራማን ይበላል።
ለምን?
እኔ ቸኮሌት አልወድም።
ደስ ይላል እኮ ግን እና እኔ ብቻዬን ልበላ ነው። አልበላም።
ያዙ።
ካሜራማን እንሰጣለን።
ትንሽ ካለችበት ነገር ትንሽ ወጣ ብላ ዛሬ ደስተኛ ሆና መጥታለች እና ሁሌም ጸልዩላት እንደዚህ እንድትደሰት እንድትስቅ። የኔ ደግሞ ስታኮርፍ እኮ አኩራፊ ናት መሰለኝ። እና አሁን እና እንወዳችኋለን። ቻው በያቸው።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው።